ዛሬ እንግዲህ ሀይሚና ብሩክ በሚገርም ቪዲዮ መጥተዋል። እንዲሁም ብሩክን ሴት ይዘህብኛል ብላ ጓደኛው ሴት ይዞብሻል ብሎ ከተኛችበት ቀስቅሶ እንዲሁም ብሩኬንም ተተኛበት ቀስቅሶ prank አድርጓቸዋል። ግን በጣም ከባድ ነው እውነት ብሩኬ እንዴት እንዳሳዘነኝ ልነግራቸው አልችልም፣ እውነት ለመናገር ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት የዓለም ዳርቻ በሙላ ሰላማችሁ ብዙ ትርፍ ይበልልኝ። እንዴት ናችሁልኝ? ይህን ቪዲዮ ተወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ ያልሆናችሁ ቤተሰብ የሆናችሁ ደግሞ አበረታቱኝ ማለት ነው። ዛሬ እንግዲህ የምንወዳቸው የምናከብራቸው ብሩክና ሀይሚ እንግዲህ ለመዝናናት እንደሄዱ ሁላችንም እናያለን ማለት ነው። ሊዝናኑ ፈታ ሊሉ ነበር የሄዱት። እንግዲህ ጓደኛቸው አብሯቸው ይዟቸው የሄደ ጓደኛቸው ፍፄ ማለት ነው። ዛሬ prank ያልጠበቁት prank አድርጓቸዋል። ሀይሚም እተኛችበት እንዲሁም ብሩኬም እተኛበት ማለት ነው። ሴት ይዞ ተኝቷል ብሏት ሀይሚ ደግሞ ብታው በጣም በቃ እሳት ጎርሳ ምን ነግራችሁ አልችልም። በጣም ተናዳ ምናምን ብሩኬ ጋር ሄዳ አልጋው ራሱ አልጋው ስር ሁላ እየፈለጉ የነበሩት ማለት ነው። ሴትየዋን እንግዲህ ያገኛሉ። እኔ ደግሞ ካሁን ካሁን ትገኛለች እውነት ነው እያልኩኝ እንደው ቪዲዮአቸውን ታይ መጨረሻ ላይ prank መሆኑን አየሁኝ እና እውነት በጣም ይገርማል። ግን ሀይሚ በጣም ተንጨረጨረች፣ እውነት በጣም ተናደደች። እውነት መሰላት በጣም በጣም በሚገርመው ሁኔታ ማለት ነው። በጣም ነው የተንጨረጨረች ማለት ነው። ወይኔ እንዴት ያደርጋል ቅናት እናንተው። ሀይሚዬ እንደዚህ አትንጨርጨሪ ቅመሟ ማለት ነው። ቀስ ብለሽ ረጋ ብለሽ አይተሽ ተመልክተሽ። ብሩኬ ደግሞ በጣም ታማኝ ወንድ ነው። እውነት በጣም መልካም ልጅ ነው ማለት ነው። እኔ ነው የምታምንኝ ወይም እሱን ነው የምታምነው? እንዴት አታምንኝ? ምን ልሆንልሽ ነው ያለሽ። እውነት በጣም ነው ያሳዘነኝ እኔ እውነት ለመናገር ማለት ነው። ብሩኬ ሁልጊዜ የሚናገራቸው ነገሮች በጣም እውነት እኔ በጣም ነው የሚያሳዝነኝ አንዳንድ ጊዜ ታየው ማለት ነው። እና ምንም ነገር የሌለበት ተኝቼ ባለሁበት እንደዚህ የምታደርጉት ብሎ ከዛ መጨረሻ ላይ prank መሆኑን ሲያውቅ ራሱ በጣም ነው የተናደደው። እሷም ተናዳለች ማለት ነው። እና ብሩኬ በጣም ተናዷል። እንግዲህ ሊዝናና ሄደው በፊት ያው ብሩኬን በጣም prank አድርገው እንደነበረ ሀይሚ ከዛ ከ prank በቃ ዘና ልታደርገው ነበር የሄደችው። እንግዲህ ደግሞ ጓደኛው እንግዲህ ዛሬ በሚገርም prank ነው ያደረገው። እውነት በጣም በማይጠብቀው ማለት ነው፣ ባልጠበቀው እንዲሁም ሀይሚ ራሱ ባልጠበቀችው። ሀይሚ ግን እንደው ጠብቀኝ ብለዋል ማለት ነው ፍጼን። እንግዲህ ፍጼ ደግሞ እንግዲህ የሚደረገውን prank አናቅም በጣም በትልቁ እንዲሁም ሁለቱም ሆነው እንዴት እንደሚያደርጉት ብቻ ያው ሁላችሁም ታውቃላችሁ። Comment ላይ ራሱ አይለቁህም እያላችሁን ነበረ ማለት ነው። እና እውነት እኔ ያሳዘነኝ ማን ነው? ብሩኬ ነው። ምንም በማያውቀው ነገር ተዛ ሀይሚ ደግሞ በቃ እየመታችሁ ምናምን በቃ በጣም ጨሳ ነበረ፣ ተናዳ ነበር። አቤት እኛ ሴቶች እኮ እንዴት እውነት ወንድ ላይ አድርጎ ነው እንጂ ሁሉን ነገር እኛ ላይ ቢሆን እኮ በአንድ ቀን ነው ማንኛውንም ነገር ጨርሰን ቁጭ የምንለው ማለት ነው፣ እውነት ለመናገር ማለት ነው። እና ውዶች የማንንም ሴት አይዝብሽም የኔ ቅመም ማለት ነው። ላንቺ ታማኝ ነው ብሩኬ ማለት እንደምናየው ማለት ነው። ሚዲያ ላይ እንደምናየው በጣም መልካም ልጅ ነው። ሌላ አይመኝብሽም ብዬ አስባለሁ። እንደዚች አበባ እምር ብለሽ እንድትኖሪ ነው የሚፈልገው ማለት ነው። እና ስለዚህ እኔ ሴት አይደለሁም ወይ እኔን እዛ አስቀምጠህ እንደ ሌላ ትይዝብኛለህ? አሁኑ ነው የምሄደው ሻንጣዬን ይዤ በቃ አሁኑ ነው መሄድ የምፈልገው እያለች ነበረ። መሆነች ነው የምከጂው? አይተሻለሁ፣ የሰው ወሬ ሰምተሽ ነው ወይስ እኔን ታምንኛለሽ ወይስ አታምንኝም እያላን ነበረ። እኔ ከጓደኛ ስለሆነ ጓደኛዬን ታምኒዋለሽ ብላት፣ አዎ ጓደኛ አብሮ አደግ ስለሆነ አምነዋለሁ አለችው ማለት ነው ለጊዜው እና እንደዛ ብላ ነበረ። ከዛ ደግሞ እውነታውን ትታቅ prank መሆኑን ትታቅ እንግዲህ ብሩኬንም ይቅርታ ጠይቀዋለች። ፍጼን ደግሞ እንገናኛለን ብለዋለች። እንግዲህ መገናኘቱ ላይ ነው ያዙልኝ የሚባለው ማለት ነው። እንግዲህ ታውቃላችሁ የእሷን prank እንግዲህ ሱሪውን ነው የምታስወልቀው ማለት ነው፣ ፍጼ ማለት ነው። ሱሪህ እንደምታስወልቅህ እናያለን ማለት ነው። እና እንደውም ለሁለት ሆነው ማለት ነው ከብሩኬ ጋር ሆነው ማለት ነው። እና ብሩኬን እውነት መጫወቻ አረጋችሁት ምስኪን። እውነት በጣም ነው ያሳዘነኝ። እኔ ዛሬማ በጣም ነው ያሳዘነኝ ከምላችሁ በላይ እውነት።
ለመናገር ማለት ነው። እና በጣም ያሳዝናል። አንዳንድ ጊዜ በቃ የሚሆኑ ነገሮች እና ሁልጊዜም ማለት ነው ሁልጊዜም በቃ ብሩኬ ላይ ነው የሆነ ትኩረት የሚሰጠው ነገር ቢኖር ማለት ነው። ሁልጊዜ በቃ እሱ ነው የሚያጠቁት ማለት ነው፣ በ prank ማለት ነው። እና እንግዲህ ብሩኬ ቻላቸው፣ ምንም ማድረግ አይቻልም፣ መቻል ነው። እንግዲህ ሀይሚዬም ቅመሟ ማለት ነው። ቅመሟ ደግሞ የትም አይሄድብሽም። በቃ ዘረፍም ቧትቤ ማለት ነው። ዝም ብለሽ መጀመሪያ አረጋግጠሽ መጀመሪያ አይተሽ ነው እንጂ ዝም ብለሽ ዘራፍ ብትይ ማለት ማመን አለብሽ። ብሩኬን ደግሞ እንዴት እንደምታምኒው ራስሽ ትናገሪያለሽ አይደል እንዴ? ስለዚህ በጣም ከባድ ነው። በነገራችን ላይ prank ኡ ከባድ ነው። ድንገት በቃ ተኙበት ነው አይታችኋል። እውነት ለመናገር ማለት ነው ብሩክ የምተኛበት ሀይሚን የምተኛችበት ቆርቆሮ ሄዶ ነው አስነስቶ ብሩክ የተሴከ ተኝቷል። ረባላ እውነት በጣም ከባድ ነው፣ እውነት ለመናገር ማለት ነው። በቃ በጣም ነው እሳት ሆና የመጣች ማለት ነው። ሽንት ቤቱንም ከፈተች፣ መስኮት ከፈተች። በቃ የቀራን ነገር ምንም የለ፣ አልጋ ስር ገባች ምናምን ምናምን እና ምንም ልታምን አልቻለችም ማለት ነው። ብሩኬ ደግሞ ምን ሊሆንልሽ እኔ ምንም የማውቀው ነገር የለም ልተኛ እያለ ነበረ። እወዳችሁ።